ፀጉራችሁን ለመመገብና ለማሳደግ የካሮት ዘይት በብዙ መልኩ የሚቀርብና በብዙ መንገዶች የሚተገበር ተወዳጅ የፀጉር ቅባት ነው። የካሮት ዘይትን እንደ አስፈላጊነቱ ከአንዳንድ ከፋርማሲ መደብሮች ወይም ከመድኃኒት መደብሮች ገዝታችሁ መጠቀም ትችላላችሁ። በተጨማሪም በቤት ውስጥም ማዘጋጀት ትችላላችሁ። ተጠቃሚዎች ፀጉርን ለስላሳ ያደርገዋል፣ እድገትን ያፋጥናል፣ ፀጉርን ከጉዳት ይጠብቃል፣ እናም ሌሎች በርካታ ጥቅም አለው ብለው ያረጋግጣሉ። የካሮት ዘይት በተለያዩ መንገዶች ይመጣል። የካሮት oil ወይንም ደግሞ ዘይት ከፍተኛ መጠን ያለው ቫይታሚን ኤ፣ ቫይታሚን ኢ እና beta carotene ን ይዟል። እነዚህ ደግሞ ለፀጉር ጤንነት እጅግ በጣም አስፈላጊ ንጥረ ነገሮች ናቸው። እስቲ አሁን የካሮት oil ወይንም ደግሞ የካሮት ዘይት ለፀጉራችሁ ምን ጠቀሜታ አለው፣ ጥቅሞቹ ምንድናቸው የሚሉትን እነግራችኋለሁኝ። የካሮት ዘይት ፀጉር በፍጥነት እንዲያድግና ወፍራም እንዲሆን ይረዳል። ፀጉራችሁን ረጅም ለማድረግና የተሰነጠቀ ጫፎችን ለማስወገድ የሚፈልጉ ሰዎች የካሮት ዘይት እንደሚረዳ ማወቅ አለባቸው። ፀጉራችሁን በካሮት ዘይት ማሸት አወቃቀሩን ያሻሽላል። ይህም ፀጉርን ይበልጥ የሚያብረቀርቅና ለስላሳ እንዲሆን ያደርገዋል። የካሮት ዘይት የሚጠቀሙ በርካታ ሰዎች የፀጉር ስሩ በጭንቅላታቸው ላይ እንዲጠናከር በማድረግ የፀጉር መርገፍን ለመከላከል እንደሚረዳም አረጋግጠዋል። በውስጡ ያሉት ቪታሚኖች ከቤት ውጭ ከሚደርሰው ጉዳት የመከላከያ ውጤት ሊኖራቸው ይችላል። ከከፍተኛው አልትራቫዮሌት ጨረሮችና ከአካባቢ ብክለት ይከላከላሉ። የራስ ቅል ላይ የደም ዝውውርን በመጨመር የካሮት ዘይት ፀጉርን ከስሩ እስከ ጫፍ ጤናማ ለማድረግ ይረዳል። የካሮት ዘይት ተጠቃሚዎች ረጋ ያለና ፈውስ ነው ይላሉ። በመጠኑ ጣፋጭ መዓዛም ስላለው ከመረጣችሁት ሌሎች አስፈላጊ የዘይት ቅባቶች ጋርም ሊጣመር ይችላል። ጥናቶችም እንዳረጋገጡት የካሮት ዘይት በተለያዩ ባክቴሪያዎችና ፈንገስ ላይ ጸረ ባክቴሪያ ባህሪያት አለው። ፎሮፎር እናም የደረቀ የራስ ቅል ያጋጠማቸው ሰዎች ፀጉራቸውን በካሮት ዘይት ሲታከሙ ወይም ደግሞ የካሮት oil ን ሲጠቀሙ ከህመም ምልክቶች እፎይታን ሊያገኙ ይችላሉ። በጭንቅላታችሁ ላይ በተፈጥሮ የተገኙ ዘይቶችን መጠቀም በተለይም ደረቅ ከሆነ የራሳችሁ ቅባት እንዲመረት ያደርገዋል። ስለዚህ ካሮት oil እነዚህ ዘርፈ ብዙ ጠቀሜታዎች አሉት። አሁን ደግሞ በአጭሩ የካሮት oil ወይም ደግሞ ዘይት ምን ጉዳትን ያስከትላል የሚለውን የምነግራችሁ ይሆናል። የካሮት ዘይትን መጠቀም ከመጀመራችሁ በፊት ሐኪማችሁን ግዴታ ማማከር ጥሩ ነው። እንደ ማንኛውም ወቅታዊ ምርት ወይም ተጨማሪ ምግብ የካሮት ዘይት የአለርጂ ችግርን ሊያስከትል ይችላል። የአለርጂ ችግር ዋነኛው ጉዳቱ ነው። የካሮት ዘይትን በፀጉራችሁ ላይ ከመቀባታችሁ በፊት በትንሽ መጠን ቆዳ ላይ ለምሳሌ በክንዳችሁ ወይም በአንገታችሁ ጀርባ ላይ ቦታ ላይ በመሞከርና 24 ሰዓታትን በመጠበቅ በቅድሚያ ለሰውነታችሁ አለርጂ እንደሚያስከትልና እንደማያስከትል ማረጋገጥ አለባችሁ። ምንም የአለርጂ ችግር ካላስከተለ ግን በፀጉራችሁ ላይ ለመጠቀም ደህንነቱ የተጠበቀ ነው። የአለርጂ ምላሽ ካስከተለ ግን ወዲያውኑ መጠቀማችሁን ማቆምና ሐኪማችሁን ማናገር አለባችሁ። ምክንያቱም ለምንድን ነው ሁሉም ምርቶች ለሁሉም ሰው ተስማሚ አይደሉም። አንዳንድ ጥሩ የምትሏቸው ምርቶችና በጣም በሰው ላይ እጅግ በጣም ትልቅ ለውጥ እያያችሁባቸው አንዳንድ ምርቶች እንኳን ለእናንተ ላይስማሙ ይችላሉ። በጣም ጉዳትም ሊያስከትሉባችሁ ይችላሉ። ከዛ ውስጥ አንደኛው የአለርጂ ምላሽን ማስከተል ነው። ስለዚህ እያንዳንዱን ምርት ካሮት oil ን ብቻ ሳይሆን ሌሎች በርካታ የፀጉር ቅባቶችንም ሆነ አንዳንድ የፊት ክሬሞችን በምትጠቀሙበት ሰዓት በቅድሚያ የአለርጂ ምላሽ መኖሩንና አለመኖሩን በሌላ የሰውነት አካላችሁ ላይ በመጠቀም ከዛ በኋላ ለ24 ሰዓታት ጠብቃችሁ ምንም አይነት ችግር ካላስከተለ በትክክል ለመጠቀም ጤናማ ነው ወይም ደግሞ ምንም ችግር አያስከትልም። ስለዚህ አለርጂ ካስከተለባችሁ የካሮት oil ን ፈጽሞ በፀጉራችሁ ላይ መጠቀም የለባችሁም። ይህን ለማወቅ ደግሞ በሌላ የሰውነት ክፍላችሁ ላይ አስቀድማችሁ ተግብራችሁ ለ24 ሰዓታት ያክል መጠበቅ ይጠበቅባችኋል። የካሮት ዘይት ጥቁር ቀለም ያለው ፀጉርን ብርቱካናማ ባይመስልም ከመጠን በላይ ግን የካሮት ዘይትን መጠቀም የጭንቅላት ቆዳን ወደ ብርቱካናማነት ሊለውጠው ይችላል። ብዙ ጊዜ የካሮት ዘይትን በፀጉር ወይም ሌላ ቀላል ቀለም ባለው ፀጉር ላይ መጠቀም ተመሳሳይ አደጋን ሊያስከትል ይችላል። ትልቁ የጤና ስጋት የካሮት ዘይት myristicin በሚባል አነስተኛ መጠን ያለው ንጥረ ነገር ምክንያት የስነ ልቦና ተጽዕኖ የመፍጠር እድል አለው። ማንኛውም የስነ ልቦና ተጽዕኖ የሚኖረው ወይም ደግሞ የሚከሰተው የካሮት ዘይትን በከፍተኛ መጠን ከተጠቀማችሁ ብቻ ነው። ከፍተኛ መጠን ያለው መርዛማ ንጥረ ነገር 6 ወይም 7 ሚሊግራም ሰውን ሊያሰክር ይችላል። ነገር ግን በካሮት ዘይት ውስጥ ባለው ትንሽ መጠን ምክንያት ለመስከር በጣም ብዙ መጠን መውሰድ አለባችሁ። ስለዚህ የካሮት oil ን በጣም በከፍተኛ ሁኔታ የምትጠቀሙ ከሆነ የስነ ልቦና ችግር ሊያስከትልባችሁ ይችላል። ሌላው ደግሞ የካሮት ዘይት ጉዳት ከመጠን በላይ የካሮት ዘይትን ከውስጥ መጠቀም ማቅለሽለሽና ማስታወክን ሊያስከትል ይችላል። ነፍሰ ጡር የሆኑ ወይም የሚያጠቡ ሴቶች የካሮት ዘይትን ወደ ውስጥ ፈጽሞ መውሰድ የለባቸውም። በተጨማሪም አስም ወይም የሚጥል በሽታ ያለባቸው ሰዎች ከመውሰድ መቆጠብ ይጠበቅባቸዋል። ስለዚህ ነፍሰ ጡር ከሆናችሁ ይህንን መጠቀም የለባችሁም፣ ጥንቃቄ ልታደርጉ ይገባል። በተለይ በተለይ በእርግዝና ወቅት በጣም የማቅለሽለሽና የማስመለስ ስሜት ካለ ችግሩን እንዲባባስ ስለሚያደርግባችሁ መጠቀም የለባችሁም። አሁን ደግሞ የካሮት ዘይትን ወይም ደግሞ oil ን ለፀጉር እንዴት መጠቀም ይቻላል የሚለውን በስፋት አጠር አድርጌ እነግራችሁና ፕሮግራሜን የማጠናቅቅ ይሆናል። ቢያንስ በሳምንት ሁለት ጊዜ ፀጉራችሁን በካሮት ዘይት ማከም ወይም ደግሞ መጠቀም ትችላላችሁ። ቅድም እንዳልኳችሁ የካሮት oil ን ወይም ደግሞ ዘይትን መጠቀም በጣም ብዙ ጉዳትንም ሊያስከትል ስለሚችል ከመጠን በላይ መጠቀም የለባችሁም። ጥቅም አለው፣ ግን ከመጠን በላይ ሲሆን ግን ጉዳት ሊያስከትል ይችላል። አንደኛ የፀጉር አናታችሁ ብርቱካናማ ሊሆን ይችላል። ሁለተኛ ደግሞ በርካታ ችግሮችን ሊያስከትል ስለሚችል ጥንቃቄ ልታደርጉ ይገባል። አጠቃቀማችሁ ጤናማና መደበኛ መሆን መቻል ይጠበቅበታል። የካሮት ዘይትን ከሌላ ውህድ ጋርም በመቀላቀል መጠቀምም ትችላላችሁ። እነዚህም እንግዲህ ከ3 እስከ 4 ጠብታ የካሮት ዘይትንና ከ2 እስከ 4 የሾርባ ማንኪያ የኮኮናት ዘይት ጋር አንድ ላይ በመቀላቀል በፀጉራችሁ ላይ መጠቀም ትችላላችሁ። ከሌሎች ውህዶች ጋርም አንድ ላይ አድርግታችሁ ለፀጉራችሁ ውበት፣ ጥንካሬ፣ ልስላሴ አንድ ላይ መጠቀም ትችላላችሁ። በፀጉራችሁ ላይ መተግበር ከዛ በኋላ እናም ማሸት ይጠበቅባችኋል። የካሮት ዘይት የፀጉርን እና የራስ ቅሎችን እርጥበት ያድሳል። ለስላሳ እንዲሆንና ፀጉር በፍጥነት እንዲያድግ ይረዳል። ፀጉርን ከጉዳትም ይከላከላል። ጥሩ ወይም ቀጭን ፀጉር ያላቸው አንዳንድ ተጠቃሚዎች ሰውነትን ይጨምራል ይላሉ። ለብዙ ተጠቃሚዎች ውጤቶቹ ወዲያውኑ ወይም ከመጀመሪያ ወይም ከሁለት መተግበሪያ በኋላ መታየት ይጀምራሉ። በጣም ፈጣን ለውጥን ያሳያቸዋል። ቶሎ ብዙ ላያለፋችሁ ይችላል። እንደምታውቁት ፀጉር ለመለወጥ በጣም ብዙ ጊዜ ይፈጃል። የተለያየ ቅባቶችን በዚህ አማካኝነት ሰዎች በተለያየ ጊዜ ሊሞክሩ ይችላሉ ማለት ነው። ምክንያቱም ለምን መሰላችሁ? ፀጉር በአንዴ ወይም ደግሞ በፍጥነት ቶሎ አያድግም፣ ጊዜያትን ይፈጃል። በትንሹ 6 ወራትን ሊፈጅባችሁ ይችላል። ነገር ግን የካሮት oil ወይም ደግሞ ዘይትን በምትጠቀሙበት ጊዜ ለውጡን ምናልባት አንድና ሁለትን ምርቶችን ከተጠቀማችሁ በኋላ ውጤቱን ታዩታላችሁ። በተጨማሪም የካሮት oil ወይም ደግሞ ዘይትን በምትጠቀሙበት ጊዜ ምንጊዜም ፀጉራችሁን በሚገባ በመታጠብ ከአናታችሁ ላይ ያለውን ቆሻሻ አስቀድማችሁ ማስወገድ ይጠበቅባችኋል። ሌላ የፀጉር ምርት ወይም ደግሞ ቅባትን ከዚህ በፊት ተጠቅማችሁ ከሆነ በዛው ላይ ደርባችሁ የካሮት ዘይትን መጠቀም የለባችሁም። ምንጊዜም የካሮት ዘይትን በምትጠቀሙበት ጊዜ ፀጉራችሁን በሚገባ ታጥባችሁ ምርቱን በፀጉራችሁ ላይ በሚገባ ማሸት ይጠበቅባችኋል። በድጋሜ እንኳን በምትጠቀሙበት ጊዜ የበፊቱን አስቀድማችሁ መታጠብ መቻል ይጠበቅባችኋል። ስለዚህ በርካታ ሰዎች የሚሰሩ ስህተት ምንድን ነው? ምርቶችን በምርቶች ላይ በጣም በመደራረብ ይጠቀማሉ። ያ ደግሞ ጉዳት ነው እንጂ የሚያስከትለው ምንም ጥቅምን አያስገኝም። ስለዚህ የካሮት ዘይትን በምትጠቀሙበት ጊዜ በዚህ መልኩ አጠቃቀማችሁ ላይ ጥንቃቄ ማድረግ መቻል ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁ አይለኝ። ስለምን ቪዲዮ ልስራላችሁ የሚለውን ደግሞ ከታች በ comment ላይ ልታሰፍሩልኝ ትችላላችሁ ማለት ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ በርካታ ሰዎች እንዲያውቁትና እንዲማሩበት ሁላችሁም like እና share ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን።